ምንም ይሁን የክርስትናን ሃይማኖት የሚያሸማቅቅ ነገር ከተነገረ አላሁ አክበር አላሁ አክበር እንላለን ማለት ነው። ባገኘን አጋጣሚ ትምህርት ቤት ውስጥ የትም እያሸማቀቅናቸው፣ ካፊር ነው እያልነው እያገለልናቸው፣ ሰዎችም እንዲጠላቸው እያደረግናቸው ኖርን። ሼኪ እኛ ቤት ተቀጠረ ቁርአን ሊያስቀራ። ለእኛ እንኳን ሳያማክር ስማችንን በሙሉ ቀየረው። የኔን ጀማል አደረገው። ሰው ሁሉ አለባበሱ ተቀየረ። ቁርአን መቅራት ግዴታችን ነበር።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد።
አላህ አንድ ነው፣ ልጅ የለውም ብሎ የኢየሱስን የእግዚአብሔር ልጅነት ለመቃወም የተጻፈች chapter ናት። ሼኪ የመሆን ምኞት ያደረብን የዛኔ። ጀነት ሰው ለመግባት requirement ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት። እነዚህ ራሱ እውነት ቢሆኑ ሰው ማሟላት አይችልም። እውነት ቢሆኑ ማለት ነው። በዚህ ተደርጎ እንኳን ቢገባ። ከዛ ሌላኛውን ሼክ ደግሞ እንጠይቃለን። አላሁ አለም፣ አላህ ነው የሚያውቀው። ምን የምናውቀው ነገር የለም። ነቢዩ ራሱ በእኔም ላይ በእናንተም ላይ የምፈረደውን አላቅም ብሏል። ከዛ በቃ issue ሆነ ማለት ነው። መስጊድ የመበጥበጥ ደረጃ ጋር ደረሰ። የታሰርኩትም በዚህ case ነው። ታሰር በአንድ መዝገብ ሶስት ሰው ነን የተከሰስነው። አይናቸው እኔ ላይ ነበር የወደቀው። ከእስልምና ተስፋ ቆርጫለሁ። ያኔ የነበረኝ ሼኪ፣ ኢማም፣ የመስጊድ መሪ፣ የእስልምና maybe scholar ሊባል ይችላል አሁን በማውቀው ቋንቋ አይነት ምኞት የነበረኝ ሰው ምኞቴ ተቀየረ። እገልሃለሁ አለ። ከዛ በኋላ ጭልጥ ብዬ ዓለምን ዋኘው ማለት ነው። ፈርዖንን አጎብድጄ ያገለገልኩት። ይሄንን አማማ ይሄንን ቪዲዮ የሚመለከቱ ሙስሊሞች ለምን አደረክ ሊሉን ይችላሉ። I don't know፣ ኢየሱስን ባላገኝ ኖሮ ብዬ ማሰብ ፈራለሁ። በጣም አስፈሪ። Maybe ሞቼ መቃብሬ ደርቋል። Maybe እግዚአብሔር በሚያውቀው ነው ይሄን የምለው። Maybe አብጄ መንገድ ላይ ነኝ።